ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አንድ የምግብ አይነት መርጬላችኋለሁ። ዛሬ ምስር ላይ እናተኩራለን። ምስርን ለማየት ነው እንግዲህ ይህንን ቪዲዮ እየሰራሁላችሁ ያለሁት። በዋናነት ወደ 7 የሚጠጉ በጣም important የሚባሉ ጥቅሞች አሉት። እነሱ ላይ እናተኩራለን። ግን ምስር በአጠቃላይ ያው ያለውን ጥቅም ነው አብረን የምናየው። ያው ምስርን በሀገራችን ያው በወጥ መልክ እንጠቀምበታለን፣ ሳምቡሳ ላይ እንጠቀምበታለን፣ soup ላይ፣ ሾርባ ላይ እንጠቀምበታለን። ውጭ ደግሞ የአበሻ ያልሆኑ ሰዎች ደግሞ እንደ snack ም ይጠቀሙታል። በዋናነት ግን በጣም ዝቅተኛ የሆነ ካሎሪ ስላለውና በጣም ብዙ nutrition፣ በጣም ብዙ ንጥረ ነገር ስላለው ነው ለዛሬ ምስርን ይዤላችሁ የቀረብኩት። Vegetarian የሆነ ሰው ወይም vegan የሆኑ ሰዎች ደግሞ በጣም በጣም የሚጠቀሙት የጥራጥሬ አይነት ስለሆነ በዋናነት አብረን እንድናየው ፈልጌ ነው ለዛሬ ምስርን ያመጣሁት። ስለዚህ ምስር የሚሰጠው ጥቅም ምን ምንድን ነው የሚለውን አንድ በአንድ እናያለን ማለት ነው። እንግዲህ ወደ 7 የሚሆኑ በጣም ዋና የሚባሉትን ጥቅሞች ነው ለማየት በዚህ ቪዲዮ የመጣነው። ስለዚህ ከሰባተኛው ስንጀምር ምስር ኮሌስትሮልን በመቀነስ ይታወቃል። ኮሌስትሮል ያው በተለያዩ ቪዲዮዎች ላይም ጠቅሻለሁ። ጠቃሚም ጎጂም ኮሌስትሮል አለ። ጎጂ የሚባለውን በደም ውስጥ የሚገኘውን ኮሌስትሮል ለመቀነስ በጣም በጣም ይረዳል ማለት ነው። ይህንን የሚያደርግበት መንገድ በምን መልኩ ነው ማለት ነው? ምስር በውስጡ ፋይበር ይዟል። ሁለት አይነት ፋይበሮች አሉት፣ soluble እና insoluble ወይም ሟሚ እና የማይሟማ ፋይበሮች አሉት። ይሄ soluble የሚባለው ፋይበር በደም ውስጥ ያለን አላስፈላጊ ኮሌስትሮል እንዲቀንስ ያደርጋል። ስለዚህ ይሄ ኮሌስትሮል ቀነሰ ማለት ደግሞ በሱ ምክንያት የሚመጡ በሽታዎችን እንደ ልብ በሽታ ሊሆን ይችላል፣ ስትሮክ ሊሆን ይችላል። ከነዚህ በሽታዎች የደም ቧንቧችንን በማጽዳት ከነዚህ በሽታዎች ይከላከልልናል ማለት ነው። በስድስተኛ ደረጃ ደግሞ የምናየው የምስር ጥቅም በዋናነት ለልባችን ጤንነት ነው። ለልባችን ጤንነት በምን መልኩ ያገለግላል ብለን ስንል አሁንም ቅድም ጠቅሼዋለሁ፣ ውስጡ ባለው ፋይበር ምክንያት በልብ በሽታ የመያዝ እድላችንን በጣም በጣም ይቀንሳል። በተጨማሪ ደግሞ በውስጡ folate እና ማግኒዚየምን በብዛት ይዟል። ያ ማለት ምን ማለት ነው? ማግኒዚየም የደም flow ኣችንን ወይም የደም ዝውውራችንን ይንከባከብልናል ወይም ደግሞ ያንን ያሻሽልልናል። ኦክስጅንም ደግሞ ሰውነታችን ውስጥ flow እንዲያደርግ ይረዳናል ማለት ነው። ስለዚህ ይሄ የማግኒዚየም ዋና ጥቅም ነው። ስለዚህ በዚህ ምክንያት ይሄን ደግሞ ምስር በብዛት ስለያዘ ደም flow ኣችን ንጹህ ከሆነ፣ የደም ዝውውራችን ንጹህ ከሆነ፣ ኦክስጅን በስነስርዓት flow የሚያደርግ ከሆነ የደም ስራችን ነፃ ነው ማለት ነው። ያ ማለት ደግሞ በልብ በሽታ የመያዝ እድላችንን እጅግ በጣም ይቀንስልናል ማለት ነው። ስለዚህ ከማግኒዚየም አንጻር በዚህ መልኩ ይጠቅመናል ማለት ነው። Folate ደግሞ ከማግኒዚየም በተጨማሪ ምስር ውስጥ ያለ ከልብ በሽታ አንጻር በጣም የሚጠቅመን ንጥረ ነገር ነው። Folate ምንን ለመቀነስ ይረዳል? Homocysteine የሚባለውን የእሱን level ለመቀነስ ይረዳል። Homocysteine ደግሞ በተለይ ደግሞ ብዙ ስጋ ስንመገብ ሰውነታችን ውስጥ የሚመጣ የ amino acid አይነት ነው። እሱ ደግሞ ወደ ልብ በሽታ ስለሚያጋልጠን በጣም በብዛት ካለ ሰውነታችን ውስጥ ለልብ በሽታ ስለምንጋለጥ ያንን ለመቀነስ folate ይጠቅመናል። ስለዚህ ምስር ውስጥ folate ና ማግኒዚየም በዋናነት ይጠቅሙናል ማለት ነው፣ ራሳችንን ከልብ በሽታ ለመከላከል። በአምስተኛ ደረጃ የምናየው የምስር ጥቅም ደግሞ ምንድን ነው? ለምግብ መፈጨት ጤንነት ማለት ነው። መግቢያ ላይ ቅድም ተናግሬ ነበረ። ምስር ሁለት አይነት ፋይበሮች አሉት፣ soluble እና insoluble። Soluble ኡን ቅድም አይተናል፣ ደም ስር ውስጥ ምን አይነት ጥቅም እንደሚሰጥ። Insoluble ኡ fiber ደግሞ እዚህ ላይ ምን አይነት ጥቅም ይሰጠናል? በተለይ ሆዳችን አካባቢ የሆድ ድርቀትና ሌሎች ከምግብ መፈጨት ጋር ያሉ ችግሮች እንዳይከሰቱም ትልቅ አስተዋጽኦ ያደርግልናል። ስለዚህ የ digestive system ኣችን ወይም ሆዳችን፣ ጨጓራችን፣ አንጀታችን ሊሆን ይችላል፣ እዛ አካባቢ ያለው process ወይም ሂደት ጤናማ እንዲሆን ያደርጋል ማለት ነው። በአራተኛ ደረጃ የምናየው የምስር ጥቅም ደግሞ የተረጋጋ የደም ስኳር በውስጣችን ውስጥ እንዲኖር ያደርጋል፣ ወይም stabilized blood sugar የሚባለው በእንግሊዝኛ እንዲፈጠር ያደርጋል ማለት ነው። ያንን የሚያደርግበት በምን አማካኝነት ነው? የምግብ የመፈጨትን ሂደት በማዘግየት ደማችን ውስጥ በጣም ረጋ ያለ የስኳር መጠን እንዲኖር ያደርጋል። በጣም የተዛባ ከፍ ዝቅ የሚል ሳይሆን የተረጋጋ ወይም stabilized የሆነ የስኳር መጠን እንዲኖር ያደርጋል። ይሄ ደግሞ በተለይ በተለይ የስኳር በሽታ ወይም የ insulin resistance ወይም መቋቋም የሚባለው ወይም ደግሞ hypoglycemia ላለባቸው ሰዎች በጣም ይጠቅማል። በሽተኛ ለሆነ ሰው ወይም ይሄ ህመም ላለበት ሰው ብቻ ሳይሆን በ normal condition ላይ ላለ ሰው በጣም በጣም ይጠቅማል ምስር። ስለዚህ ለጥሩ የስኳር መጠን በደማችን ውስጥ እንዲኖር ዋናውን አስተዋጽኦ ስለሚያደርግ ምስርን የተረጋጋ የደም ስኳር እንዲኖረን ስለሚያደርገን ይሄ እንደ አንድ ጥቅም ይወሰድለታል ማለት ነው። ሌላው በሶስተኛ ደረጃ የምናየው የምስር ጥቅም ካለው የፕሮቲን መጠን አንጻር ነው። ያ ማለት ደግሞ ምን ማለት ነው? Normally በአጠቃላይ ጥራጥሬዎች ከፍተኛ የሆነ ፕሮቲን አላቸው። ግን ዛሬ ምስርን ነው እያየን ያለ ነው። ምስር ከአትክልትና ከለውዝ አይነቶች ቀጥሎ በሶስተኛ ደረጃ በጣም ከፍተኛ የሆነ ፕሮቲን በውስጡ በመያዝ ነው የሚታወቀው። ለዛም ነው በተለይ vegan የሆኑ ሰዎች ምስርን እንደ ዋና ምግብነት ነው የሚጠቀሙት፣ ስጋንም ሌላም ነገር ስለሚተካላቸው ማለት ነው። ስለዚህ እንደ ምሳሌ እንደውም ወደ 26% የሚሆነው የምስር ኃይል ወይም ካሎሪ ፕሮቲን ነው። ስለዚህ ያ ማለት ደግሞ ምን ማለት ነው? በጣም ጤናማ የሆነ ንጥረ ነገር ወደ ሰውነታችን እንድናስገባ ያደርገናል። ፕሮቲን አለን ማለት ጡንቻ ይኖረናል፣ muscle ይኖረናል፣ ወይም አላስፈላጊ ስብ አይኖረንም ማለት ነው። ስለዚህ በከፍተኛ የፕሮቲን ምንጭነቱም እንደ ዋና ጥቅሙ ይወሰድለታል ማለት ነው በሶስተኛ ደረጃ። ሌላው ሁለተኛው የምስር ጥቅም ደግሞ ምንድን ነው? ኃይልን ይሰጠናል። ስለዚህ ከፍተኛ የሆነ energy ውስጣችን እንዲኖር ያደርገናል። ምንም እንኳ የምንበላው ምግብ ዝቅተኛ የሆነ ካሎሪ ቢኖረውም በውስጡ በያዘው ፋይበር ምክንያት ያለንን ኃይል ቀስ እያለ እንዲቃጠል ስለሚያደርግ በዛ ምክንያት ኃይላችንን save እንዳደረግን ለረዥም ሰዓት መቆየት እንችላለን ማለት ነው። ሌላ ደግሞ ያው በውስጡ iron ን ይዟል ማለት ነው። Iron ደግሞ በዋናነት የሚታወቀው ኃይልን ለማመንጨትና ለ metabolism ነው። ስለዚህ iron ንም በውስጡ በመያዙ አንደኛ ከፍተኛ የሆነ ኃይል በውስጣችን እንዲፈጠር ያደርጋል። ረዥም ሰዓት ምንም energy lose ሳናደርግ እንድንቆይም ያደርገናል ማለት ነው። እስካሁን ያው 6 የሚሆኑትን የምስር ጥቅሞች አይተናል። በአንደኛ ደረጃ ያስቀመጥኩላችሁ ምስርን ኪሎ ከመቀነስ አንጻር ወይም ደግሞ ጤናማ የሆነ የሰውነት ክብደት እንዲኖረን ካለን ፕላን አንጻር በጣም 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 ብዙ ጥቅም ይሰጠናል። ያ ማለት ምን ማለት ነው? ከላይ ጀምሬ የጠቀስኳቸው ብዙ ሚነራሎች፣ ፕሮቲን፣ ፋይበር እና ቫይታሚኖች አሉት። እነዚህ በጣም fatty ከሆኑ ምግቦች፣ በጣም ዘይታማ ከሆኑ ምግቦች አንጻር በተቃራኒው የሚለየው ምንድነው? ዝቅተኛ የሆነ ካሎሪ መጠን ስላለው፣ ቅባትነቱም በጣም ዝቅተኛ ስለሆነ የምንመገበው ምግብ ቀጥታ ለሰውነታችን ገንቢ የሆነ ወይም ፕሮቲን ጡንቻን የሚሰጠን ስለሚሆን በዛ ምክንያት በጣም ግርጅፍ ያልን ወይም ደግሞ ኪሎአችንን እንድንቀንስ ያደርገናል ማለት ነው። ስለዚህ ጤናማ አካል እንዲኖረን፣ ጤናማ የሰውነት አቋም እንዲኖረን እንዲሁም ኪሎ ለመቀነስ የምትፈልጉ ሰዎች ምስርን ብትጠቀሙ፣ ከሌሎች ቅባታማ ከሆኑ ምግቦች አንጻር ምስርን ብትመገቡ የተመገባችሁት ምስር ሰውነታችሁን ይገነባል። ኃይል በጣም ተጨማሪ ኃይል ሲፈልግ ደግሞ ሰውነታችሁ ላይ ካለው extra fat እንድትጠቀሙ ያደርጋችሁና ያው ኪሎ ትቀንሳላችሁ ማለት ነው። ስለዚህ ይህን ይመስላል በአንደኛ ደረጃ የምስር ጥቅም። እንግዲህ ለዛሬ ምስር ከሚሰጣቸው ጥቅሞች አንጻር ወደ 7 የሚሆኑ ዋና ዋና ጥቅሞችን አይተናል። እንግዲህ የጥቅሙ ተካፋይ እንድትሆኑ ያው ምስርን በሚመቻችሁ መልኩ ትመገቡት እመርጣለሁ። ወጥም ሊሆን ይችላል፣ ንፍሮም ሊሆን ይችላል። መጀመሪያ መግቢያ ላይ ጠቅሼዋለሁ። እንደ snack ም ይጠቀሙታል። Salad ላይም መጠቀም ትችላላችሁ። ስለዚህ ለዛሬ ከምስር ጋር በተገናኘ ያቀረብኩላችሁ ቪዲዮ ይህን ይመስላል። እንግዲህ እንደተለመደው ይህንን ቪዲዮ ይጠቀምበታል ብላችሁ የምታስቡት ሰው ካለ share በማድረግ እንዲደርሰው አድርጉልኝ። እኔንም support ያደርገኛል። Subscribe ያላደረጋችሁ subscribe አድርጉልኝ። Subscribe ያደረጋችሁት ደግሞ ካላችሁ ያው እንግዲህ ቪዲዮዎቼን በመከታተል አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። ለዛሬ ይበቃናል። አመሰግናለሁ። ቻው።